ሰላም ሀናን እጇን ይዛ ከቤት አስወጣቻት። ምን ያህል እንደማምንሽ ታውቂያለሽ፣ እባክሽ ከቤት ውጭልኝ ብትላት ግን ሀና ጥፋቷን ሳትነግራት ከቤት መውጣት አልፈለገችም ነበረና ስለዚህ የግድ እጇን ጎትታ ልታስወጣት ትወስናለች። ትናገራታለች፣ ትናደዳለች ሰላም። ምክንያቱም እናቷ ከመጣች ጥሩ ነገር እንደማይፈጠር ስለምታውቅ ያላት አመለካከት ለሀና ምን አይነት እንደሆነ እናቷ ወይዘሮ ሜላት ጠንቅቃ ስለምታውቅ በግርግሩ መካከል እርግብ ትመጣና ምን እያደረግሽ ነው? ምንስ እየሰራሽ ነው? ልጅቷን ልቀቂያት ትላታለች። እሷም በሀናና በእኔ መካከል መግባትሽን ካላቆምሽ ሌላ የሚከተልሻን ትላታለች። ምን ታመጫለሽ ብላ እርግብ ትገጥማት በጥፊ አንዴ ትልሳታለች። እሷም ምንም አላለችም፣ ጸጥ ትልና ሶፋ ላይ ትቀመጥና ሀና ግን ስቅስቅ ብላ እያለቀሰች እያለ ወደ ቤቷ ትሄዳለች። ምላሴ መንገድ ላይ አግኝቷት አሴል መንገድ ላይ አግኝቷት ቢጠራትን ፈጽሞ ተናዳ ስለነበረ ልሰማው አልቻለችም። ወደ ቤትም አቅንቶ ምን እንደሆነች ቢጠይቃትም ለመመለስ ፈቃደኛ አይደለችም። ምንም አይደለሁም አላለቀስኩም ትለዋለች። እያየሁሽ ነው እኮ ሀንዬ ሲላትም ማንህ አንተ ከእህቴና ከአባቴ በላይስ ልታስብልኝ ትችላለህ? ውጣልኝ ትለዋለች። ጆሮ ግን ፈጽሞ ጥሏት ሊሄድ አልፈለገም ነበረ። ቢላትም ንዴቷ ግን ልክ አልነበረም። ስለዚህ የእሷ ደስታ ስለሚያስደስተው ጥሏት ይሄዳል። እሷም ስቅስቅ ብላ እንባዋን ብሶቷን በሆዷ ይዛ ለማንም ሳትናገር ስቅስቅ ብላ ታለቅሳለች። በእንባዋ ታወጣዋለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share አድርጉ። ዛሬ ኖላዊ ድራማን ክፍል 79ን ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉ በአክብሮት እጠይቃችኋለሁ። ስለዚህ መላሴ በጣም ስለደበረው ወይም ምን እንደሆነች ለማወቅ እንትና ጋ ይደውላን ጆሮ ሰላም ጋር። ሰላምም ዛሬ ግን መውጣት አልፈልግም፣ ነገር ግን ሰፈር ከወጣህ ላገኘህ እችላለሁ ትለዋለች። እሱም በሀሳቧ ተስማምቶ ወደ ቤት ወይም ወደ ሰፈር ይመጣል። እሷም ትደውልለትና ይገናኛሉ። ሀና ምን እንደሆነ ቢጠይቃትም እሷ ግን እሷን ጠይቃት ትለዋለች። እሷ እኮ ብሶቷን ለሰው አታወራም፣ ለዛ ነው አንቺን የምጠይቅሽ ይላታል። እሷ ግን እሷ ያልነገረችህን እኔ ልነግርህ አልችልም ትለዋለች። እሱም በንዴት የውልሽ በእናንተ ምክንያት ሀናና አባቷ ጥሩ አይደሉም። ስለዚህ ከዚህ በኋላ አትጫወቱባት። አንቺና ወንድምሽ ጥሩ ሰዎች እንደሆናችሁ አውቃለሁ። ግን ያቺ ሴጣን እናትሽ በሰው ነፍስ የምትጫወት ግን ልታቆም ይገባን። ተንግዲህ ወዲያ ከዛሬ ቀን ጀምሮ በእናንተ ቤተሰብ ምክንያት አንድ ዘለላ እምባ ብታወርዳት ሀና ስለዚህ አልለቃችሁም፣ የማደርገውን አሳያሻለሁ ይላታል። እሷም ምን እንደሚያመጣ ትጠይቀዋለች። እስር ቤት እንደሆን ለእኔ ልማዴ ነው። ሀናን እንግዲህ ወዲያ ለማስለቀስ ሞክሩና እዛው እንተያያለን ተባብለው ይፎካከሩና ይሄዳሉ። በዚህ መካከል ግን ምን ነው የሀና ጠበቃ ካልሆንኩ አልክ፣ ትወዳታለህ፣ ታፈቅራታለህ ስትል ትጠይቀዋለች። ግጥም አድርጌ ነው ማፈቅራት፣ ስለዚህ የማፈቅራት ልጅ ደግሞ ስትከፋ ማየት አልችልም ትላለች። ሀና ተበሳይታ ሰላም ተበሳይታ ወንበሩን ትገፋዋለች ወይም ትጥለዋለች። ወይዘሮ አስቴር ወደ ቤት ተመልሰዋል። ወደ ቤት ስትመለስ ደግሞ ልጇ ወይም የልጅ ልጇ ምላሴ ራሱን ስቶ እንደሆነ ስትሰማ የብስ ትጨነቃለች። ምንድን ነው ስትልም አሁን ግን ደንግጦ ስለሆነ ምንም እንዳልሆነ ወይም በሽታ እንደሌለው ሲነግሯት ትረጋጋና ትተኛለች። ስለዚህ ሁለቱ ልጇና የልጇ ባል ቁጭ ብለው ምን እንስራት እንደምትፈልግ ወይም ምን እንዲሰሩላት የምትበላው እንድትፈልግ ሲጠይቋት እሷ ግን ምንም አልፈልግም ውጡልኝ ትላለች። መስፍኔም ብድግ ብሎ ሀንዬን ምን ልስራልሽ ይላታል። ማለቴ ምን ልስራልሽ አያቴ ይላታል። እሷ ግን ምንም አልፈልግም ውጣልኝ ትለዋለች። እሱም እሺ ብሎ ሊወጣ ሲል እንዲህ ብላ ትናገረዋለች። የሴቶቹን ነገር የወንዶቹን ነገር ግን ትተኸዋል። ስለዚህ እንደ ሴት kitchen ለ kitchen ተርመጥመጥ ትለዋለች። አረ እማዬ እንዲህ አይባልም ስለምወድሽና ለጤናሽ እኮ ዶክተር ደግሞ ብይ ስላለሽ ነው ይላታል። ዶክተር ፈጣሪ እንደሆነ ትነግረውና ወደ ሳሎን ይሄዳሉ።
ምላሴን ካዩት በኋላ ምላሴ ወደ ሙሉ ጤንነቱ ስለተመለሰ በቃ ተረጋግተው ምሳ ስላልበሉ ቀኑ ሙሉ ሊበሉ ሳሎን ይሄዳሉ። ሰላም የማይተው ወንድሟን ድጋሚ መታ ስለተረጋጋ ስለዳነላት ደስ ብሏት፣ እኔ ግን ሀናን እንዴት እንደዛ ትናገሪያታለሽ ይላታል። እሷም እኔ ምን ላድርግ ብለህ ነው፣ እናቴ እየመጣች ነው፣ እሷ ደግሞ አልወጣም አለችኝ። ስለዚህ ልናገራት ፈልጌ አይደለም። እንዴት ነው አስቱ መርዘሽ ትገልሻን ብዬ ምላት ትለዋለች። አይ ቢሆንም ግን እንደዛ መናገር አልነበረብሽም ይላታል። እሷም ምን አማራጭ ስላጣሁ ነው፣ ነገር ግን በእሷ ተናድጄ የነበረውን እንትናን ወይም እርግብን በጥፊ ያልኳት ንዴቴን ያበረርኩት እንዴት አባቷ እንደምታስጠላኝ ትለዋለች። ፈገግ ብሎ በቃ እሺ ቻው ደህና ደሪ ተባብለው ሊተኙ ይነሳሉ። ሜላትም በተደጋጋሚ ለሀና ስደውልላት ሀንቾ ግን ስልኳን እያነሳች አይደለም። በተደጋጋሚ ቢደወልላትም ደብሯታል። አሴልንም ጠርታ ና ትለውና ጧት ላይ ስለተናገርኩ በጣም ይቅርታ ከፍቶኝ እንጂ እኔ እንደዛ አይነት ሰው እንዳልሆንኩ ታውቃለህ፣ አንተም የተናገርኩ አይነት ሰው አይደለህም ብላ እስኪና አጠገቤ ቁጭ በል ትለዋለች። እሱም አጠገቡ ተመደናበር በኋላ ይቀመጥና እቀፈኝ ስትለው መደናበሩ ይበልጥ ይብስበታል። እሷም ደረቱ ላይ ትሸጎጥና የሆነችውን ነገር ትነግረዋለች ሁሉንም። እነዚህ ያመንኳቸው እዚህ እየከዱኝ ጥፋቴን ሳያውቁኝ ያመነጫጭቁኛል፣ ይሰርቡኛል። አባዬ ደግሞ በውሃ ቀጠነ። ይኸው እኔን አለማየት ጧትና ማታ ነው የሚገባው የሚወጣው፣ እኔ እንዳላየው ነው ይሄ ሁሉ እያለች ለምላሴ ነግራት ትነግረዋለች። አሴልም እንደዚህ እንዳልሆነና father እንደሚወዷት ቢነግራትም እሷ ግን እኔ መካከል ቦታ ቀረው ወይ ከቤተሰቦች አልሆንኩ ወይ ከአባቴ ለዛ ነው የከፋኝ ትለዋለች። እሺ ብሎ father የሚመጣና ያው ስለመሸ ወደ መኝታ ይሄዳሉ። አስቱ ድጋሜ ሁለተኛ ለሀና እንዲደውልላት ትነግራታለች። ጀመርም መደወሏንም አላመነች። ይሄም ምላስሽን እያወቅኩ እንዴት ነው አስከፍተሻት እንዳልሆነ ማቀው፣ ስለዚህ እኔ ፈልጋታለሁ ትላታለች። እሷም እሺ ትልና ጠዋት ሄጄ አመጣልሻለሁ ትላታለች። እሷም እሺ ብላ በሀሳቧ ተስማምታ በጧት ሄዳ ልታመጣት ከባሏ ጋር ወደ ሀንቾ ቤት ትሄዳለች። ሀናም በድንገት ስለመጡባት ትንሽ ከተደናበረች በኋላ ምን እንደፈለጉ ትነግራቸዋለች። አስቱ እኮ ፈልጋሽ ነው እማዬ ካላየኋት እያለች ነው ትላታለች። ምን ሆኑ ማማ ትላትም እሷም ምን እንደሆነች አላውቅም ግን ሀናን ካላመጣችሁ እያለች ነው ትላታለች። እሷም ብትደውሉልኝ እኮ እመጣ ነበር ካለች በኋላ ቶሎ ተነስታ ለመሄድ ይወስናሉ። መንገድ ላይ ምላሴን አሴልን ያገኙታል ወይም ጆሮን እንዴት ናችሁ ይላቸዋል። ባለፈው አንቺ የሴጣን ቁራጭ ብሎ ሜላትን ስለሰደባት እምን ይሄ ልጅ ያውቀዋለሁ መሰለኝ ስትላት ባለፈው እኮ ስለተናደደ እንጂ እንዲህ አይነት ልጅ አይደለም ትላለች። አሴል ይሄ ደግሞ ጋሼ ይባላሉ አባዬን ሕክምና የከፈሉልኝ ትለዋለች። ወይ በኪድዬ አላወቅኩትም ነበር እንዴት ነው ትልና ሰላምታ ተቀያየሩ በኋላ ወይም አባቷን ወይም ጋሼን ብቻቸው እንዲያወራቸው እንደሚፈልግና መኪና ውስጥ እንዲጠብቁት ያደርጋሉ። እሱም እሺ አሴል ምንድን ነበር ይላሉ። ጥሩ ሰው እንደሆንክ father ን ከሞት አፋፍ ስለመለስክልን ላመሰግነው፣ ሌላውን ላናግርህ ሳይሆን ልለምንህ ነው ይለዋል። እሱም ምንድን ነው የምትለምነኝ ብሎ ሲጠይቀው መስፍን ይኸውልህ አውቃችሁ ይሁን አላውቃችሁ አላውቅም፣ በእናንተ ምክንያት ግን father ና ሀና ሰላም አይደሉም። ይኸውልህ አንተ ሁለት ልጆች አላችሁ፣ እሷ father ግን አንድ ሀና ናት ያለቻቸው ያይናቸው ብለን ነው ይወስዱብኛን በሚል ፍራቻ ፈጽሞ ሊግባቡ አልቻሉም። አረኛ እንወስድባቸውም እንደዚ አይነትም ሰዎች አይደለንም ይለዋል። ቃልህ እንደምትኖረው ተስፋ አደርጋለሁ ብለው ይለያያሉ። ሀና ወይም ወደ ቤት ከገባች በኋላ እንትና ወይም እርግብ የት እንደሄዱ ሰላም kitchen ገብታ እየጠየቀች አልነበረ ድንብላልን። እርግብ ግን እያዳመጠቻቸው ነበረ በር ስር ተደብቃ ማንም አላያትም። ሀና ግን እንትና ግን ሰላም ግን እንደሄዱ ስታይ ወይ በቃ ሀናን ትገላታለች እናቴ እያለች እየፈራ ኩሽናውን ከፍታ ስትወጣ ተለጥፋ እያዳመጠች እንደሆነ ታያታለች። ምን እየሰራች እንደሆነ ስትነግራትም ምንም እየሰራች እንዳልነበረ ብትነግራትም ፈጽሞ ግን ሀና ሰላም ተናዳ ስለነበረ አንገቷን ታንቃታለች። እዚህ ቤት መውጫሽን ቀን ባታቃረቢ ጥሩ ነው። እኔ ሁሉንም ነገር በትዕግስት ለማለፍ እየሞከርኩ ነው። ከዚህ በላይ ግን ስለተፈታተኝኝ ትላትና አንገቷን ታቃታለች። ድንብላልም ግራ ገብቷት እባክሽ አንቺ ልጅ ተያት ሰበብ ትሆንብሻለች ትላታለች። እሷም ለቃት ወደ ሳሎን ትሄዳለች። እርግብም ወደ kitchen ገብታ ቆይ ምን የምልሽ ለምንድን ነበር እንትናና እንትና እንደዛ ስጣሉ ሰላምና ሀና የነበረው? ምን አውቃለሁ አለሜ ትርንጎዬ እንዳትመጭ እያለች አልነበረ በዛ ምክንያት ነው ትትል እቅዴ ተሳካ በይኛ ስትላትም ነው እቅድሽ ምንድን ነው ስትላት ምንም ነገር እንዳልሰማችና በዚህ በሳህን አናቷን እንደምትላት ስትነግራት ድንብላልም እሺ ብላ ትሄዳለች። ሀና ወደ ቤት ደርሳለች። እየተሳሳቁ ሶፋ ላይ ቁጭ ብለው እያወሩ እርግብ ግን በጣም ትደናገጣለች። እናቷ የለመደችውን ሰላም አላቀረበችላትም ነበረ። እማዬ ከጧት እኮ አልተገናኘንም ስትላት ወይ ይቅርታ የኔ ልጅ እንዴት ነሽ ልጅ ስትላት እሷ ደግሞ እግዚአብሔር ይመስገን ሳትል ያችም ሰላምታ ስታቀርብ እናቴ ተወችውን አንቺ ለምንድን ነው ሰላምታ የምታቀርቢልኝ ብላ አካኬ ዘራፍ ትላለች። እሷም ልጅቷ ዛሬ በሰላም ስላልተነሳች ነው በግራ ጎኗ ተነስታ ነው ብላ ወደ አስቱ ጋር ይሄዳሉ። አስቱም የሆነችውን ነገር ስትነግራት በጣም ትደነግጥና ሀንቹ ታለቅሳለች፣ ስቅስቅ ብላ ታለቅሳለች። አስቱም በቃ አንቺ እንዳላረግሽው እርግጠኛ ነኝ ትላታለች። እሷም እሺ ብላ ይቅር እንዳለቻት እንደነገረቻትና ሳሎን ግን ስትመጣ ተሰብስበው ነበረ። ይህ ስብሰባ መቼም ለእኔ አይሆንማ ስትላቸው አይ ላንቺ ነው ይሏታል። ምክንያቱም ይሄ ስብሰባ አንቺ ነው የሚመለከተው ይሏታል። እሷ ምን ስላጠፋች ብላ ብትጠይቃቸውም መድኃኒቱን የሰጠሻት አንቺ ነሽ ወይስ አይደለሽም የሚል ጥያቄ ነበረ። መድኃኒቱን ሰጥቻቸው አለሁ ብዬ ብነግራችሁ ውሸት ይሆንብኛል ትላቸዋለች።